ልጄን ምግብ እንዴት እንደምትበላባት እዩዋት፣ ከእኔ እንድትማሩ ብዬ ነው። እኔ በጣም ነው ያዘንኩት። ጌታን ነው የምላችሁ። እቺ የመጀመሪያ አይደለችም። ምን ማድረግ እንዳለብኝ እኔ ግራ ገባኝ በጣም። በቃ ስራችንን ትተን ቤት መቀመጥ ነው ያለን አማራጭ።
ደግሞ ዛሬ ተከስቻለሁ። አንድ ግርም ድንቅ ያለኝ ነገር ይዤ ነው ዛሬ የመጣሁትኝ። So እስከ መጨረሻው ተከታተሉ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ይሁኑ። ነባሮቹ ደግሞ comment እያደረጋችሁ አበረታቱኝ። አመሰግናለሁ። አብራችሁኝ ሆኑ። እንግዲህ ዛሬ የመጣሁበት ነገር የኢትዮጵያ ማዳሞች ማለት ነው ካሜራ እያስቀመጡ የልጆቻችንን ምግብ በሉ በሚል ነው። እስቲ ቪዲዮ ላሳያችሁን፣ comment የተሰጠውን comment ላሳያችሁና መለሳለሁ። እኔ በጣም የገረመኝ ነገር እንደው ታውቃላችሁ፣ አንድ ደህና comment የተሰጠ የለም። እንዳለ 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 በቃ ተቃውሞ ነው ያ ሁሉ comment የተሰጣት ሴትየዋ። እውነት ለመናገር በዚህ ጉዳይ ላይ ቆይ እሱን ላሰማችሁና ተመልሼ እመጣለሁኝ። እኔም አስተያየት መስጠት እፈልጋለሁ። So አሁን ተከታተሉኝ ወደዛ።
ልጄን ምግብ እንዴት እንደምትበላባት እዩዋት፣ ከእኔ እንድትማሩ ብዬ ነው። እኔ በጣም ነው ያዘንኩት። ጌታን ነው የምላችሁ። እቺ የመጀመሪያ አይደለችም። ምን ማድረግ እንዳለብኝ እኔ ግራ ገባኝ በጣም። በቃ ስራችንን ትተን ቤት መቀመጥ ነው ያለን አማራጭ። ከልጆቻችን ምንም አይበልጡብንም፣ ምን አይበልጥብንም። እኔ በጣም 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 ነው ያዘንኩት። ጌታን ነው የምላችሁ። እንዴት እንደ ማለት እኔ ታበላታለች ብዬ ነው ማስበው። ተጠራጥሬ ሁሌ ጨረሰች ስለምትለኝ ተጠራጥሬ ነው ካሜራ ያስቀመጥኩት። ግን እዋት እንዴት እንደምትበላባት። I'm sorry በጣም በጣም። እኔ እነሱ ያሳድጉልኛል ያበሉልኛል ብላችሁ አምናችሁ ለእነሱ ሰጥታችሁ ለምትሄዱ ወላጆች ነው በጣም ያዘንኩት። ጌታን የሆነ መፍትሄ በቃ ያስፈልገናል። እኔ ምን እንደሆነ እኔ አላውቅም። እግዚአብሔር ከላይ መፍትሄ ካላመጣልን በስተቀር ለማን ነው ልጆቻችንን ሰጥተን የምንሄደው? ህይወት እስቲ ደግሞ አፏን መጠራርገው ነገርስ። እሺ ልጄን ታሳድግልኛለች ትንከባከብልኛለች ብዬ አስገባዋል።
እሺ እንግዲህ ውዶችዬ እንደሰማችሁት ነው የምታዩት የሁሉ comment አንድ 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 ሴትዮዋን የደገፈ የለም። አጠቃላይ የተቃወማት ነው ያለው። እውነት ለመናገር እዚህ ጋር ቀስ እያልኩ ነው፣ ማንበብም ትችላላችሁ። እውነት ለመናገር እኔ ማርያምን ልጅቷን ማሳየት አልችልም። ምክንያቱም አንደኛ ሕፃኗም ስላለች already እሷ ሕፃኗም ትታያለች፣ ሰራተኛዋም ትታያለች እና እኔ አንዳንድ ግርም የሚሉኝ ማለት ነው እርግጠኛ ነኝ ይቺ ልጅ ስለ ራባት ነው እንጂ የህፃን ምግብ የበላችሁ፣ ባይረባት ኑሮ የህፃናት ምግብ አትበላም ነበረ። መጀመሪያ ግን ሴትዮዋ የራሷን ገመና ነው ውጭ ላይ ያወጣችው፣ የልጅቷን ገመና ወጣሁ ብላ ማለት ነው። እንጀራ ላይ ቆልፎ ሄዳሉ። ከዛ ራባት ምን ታድርግ? ሰው አፈር ይበላይል እንዴት ሲርበው እንኳን ምግብ የህፃን ምግብ ምንድን ነው? ምኑ ጋ ነው? ምኑ ነው የሚደንቀው? እኔ ግርም ይለኛል እግዚአብሔርን እንዴት እንዴት ነው የምታስቡት? እውነት እዚህ ጋር comment ስታነቡ በጣም በቃ እንጃ። አረቦች ይግደሉን፣ የኢትዮጵያ ማዳሞች እንትን ከሚሉ እነሱ ጋር እንትን ከምንል ብዙ ነው አስተያየት የተሰጠው። እንደሰማችኋት ነው እንትን ላይ ማስገብችላችኋለሁ ቪዲዮ ላይ ሰው። አረ ወዴት እየሄድን ነው? እግዚአብሔርና እንደው የገመናችንን ባናወጣ ሰለጠን ብለን ደግሞ የአረቦቹን style ይዘን ካሜራ እየደቀን የምንሄድ ሰዎች አለን። እና ባለፈው የሆነ ትዝ ይለኛል ጡጦ ጠባች ብሎ የልጅቷን ወተት እየጠባች፣ ልጅቷ ራሱ እኮ ሕፃን ናት፣ የተቀጠረችው ራሱ ሕፃን ናት፣ አይፈረድባትም። ሰው ሲርበው ምን ያደርጉሽ? ሆዷ ከሞላ እንዴት ብላ ነው የህፃን ምግብ የምትበላው? ህሌና ያለው ሰው መጀመሪያ የእሷን ሆድ ሙሉላት፣ ከዛ ደግሞ ልጃችሁን ትይዝላችኋለች። የልጃችሁን ምግብም አትበላባችሁም። እኔ የምለው እንደው አንዳንዴ እስቲ እንደ ሰውኛ እናስብና ማለት ነው። ዛሬ የእናንተ ልጆች እናትና አባት አላቸው። እንደዚህ ብለሽ አወጣሽ፣ ነገ አንቺ ምን እንደሚያጋጥምሽ ታውቂያለሽ? ወጥተሽ መቅረት አለ። የአንቺ ልጅ ሜዳ ላይ ልትወጣ ትችላለች፣ ልትቸገር ትችላለች፣ ልትራብ ትችላለች። በነገራችን ላይ ዛሬ የሰራ ነው መልካም ስራ ለነገ ይሆንናልና እባካችሁ በተለይ በተለይ ኢትዮጵያ ውስጥ ላላችሁ፣ እኔ አረቦቹ ሺ ጊዜ ይግደሉኝ የሚሉትን አደንቃለሁ። ምክንያቱም አረቦቹ በአንዳንድ በኩል ማርያምን ኧረ በስመ አብ ምን እንጃ አንዳንድ መጥፎ ካልሆኑ በስተቀር ምን በላሽ፣ ምን ጠጣሽ፣ እንደዚህ አረግሽ አይሉም።
እና በተለይ በተለይ እንደው እግዚአብሔር ይሆነን እንጂ ይቺ ልጅ እኮ ምግብ ነው እንጂ የበላችሁ የዚህን ያህል ምን አደረገች? አረቦቹ እንኳን ልጅ እየተገደለባቸው ምን እየተባለባቸው ይኸው እየሰራን ነው እኛ የዚህን ያህል እንኳን አልፈሩንም። እናንተ ግን ምግብ ስለበላች ልክ የሆነ ማት እንደወረደባት ሁና ነው ሴትዮዋ የምታወራው። ጌታ ሆይ ምን ይሻለናል? ምን እንደምናደርግ እግዚአብሔር ያሳያችሁ። ይቺ ልጅ ምግብ ነው እንጂ የበላችሁ ሌላ ያደረገችው ነገር የለም። ራባት ከራበኝ እኔ የማደርገው ነገር ነው እንዴ። ራብ እኮ መጥፎ ነው። ባይርባት ኑሮ የህፃን ልጅ አትበላም ነበር። በጣም ብዙ comment፣ እኔ አንድ ሰው የሚደግፋት አላየውም። አንድ ሰው እንዳለ እንዳለ በቃ ፈጣሪ ልቦና ይስጥሽ፣ ለምን ለልጅቷ አታበያትም? ለምን ታሰርቢያታለሽ? እንደዚህ የሚል comment ነው። በጣም ረጅም። እኔ ደክሞኝ ነው የተውኩትኝ። እና አንዳንዴ የሰራተኛን ገመና ወጣን ብላችሁ የምትወጡ ሰዎች የራሳችሁን ገመና እያወጣችሁ እንደሆነ ብታውቁ ግን ደስ ይለኛል። ይሄ ዘመን አመጣሽ ካሜራ እየደቀናችሁ እየሄዳችሁ እንደዛ ካላችሁ ደግሞ ራሳችሁ ያዟቸው خلاص። እና ብቻ እኔ እንጃ እውነት ለመናገር እኔ በጣም ነው የተሰማኝ እግዚአብሔርን። ባለፈውም እንደዚህ ለራሷ 11 ወይ 12 ዓመት የምትሆን ልጅ ወተት ጠባች ብሎ ካሜራ ደብቄ ሄጄ ብሎ ሜዲያ ላይ ያወጣት። ነገ የእሱ ልጅ ምን እንደሚገጥማ ግን ያውቃል። እኔ እንጃ የምናደርጋቸውን ነገሮች እባካችሁ ሰከን ብለን እንይ። እኛ ዛሬ ሰራተኛ ብንሆን ነገ ደግሞ እኛ ማሰሪ ልንሆን እንችላለን። ለእግዚአብሔር ምን የሚሳነው ነገር የለም። ማለት ሁሌም ከፍታ የለም፣ ሁሌም ዝቅታ የለም። ደግሞ ዛሬ ሰራተኛ አሰሪ የሆናችሁ ደግሞ ነገ ዝቅ ብላችሁ ከሰራተኛው በታች ልትሆኑ ትችላላችሁ። ይቻለም ግልብጥብጥ ያለች ነች። አንድ ቀን ወደ ላይ አንድ ቀን ወደ ታች የምንልባት ናት። ስለዚህ እረ እንዴት ነው የምናስበው? ማርያምን እረ ልቦና ይስጠን። እውነት በጣም ነው እኔ እንጃ። ልጅቷን አይታችኋትም ሊሆን ይችላል። እዚህ ጋር ማምጣት ስላልፈለግኩ ነው እንጂ ታሳዝናለች። አንድ ለእሷ ታበላለች፣ አንድ ለእሷ ትጎርሳለች። የኔ እናት ትንሽ ናት ደግሞ ስትታይ፣ እኔ እንጃ አላቅም። ብቻ ልቦና ይስጣችሁ ለሁላችሁም ማለት ነው። ምክንያቱም ዛሬ ልጅ ባለ ልጅ የሆናችሁ ሁሉ ነገ ለልጆቻችሁ መልካም ነገር ብታስቀምጡ አሪፍ ነው ላለው። ምክንያቱም ምን እንደሚያጋጥመን አናቅም፣ ወጥተን መግባታችን አናቅም። ስለዚህ እኔ እንጃ ጨረሰ ስትለኝ ተጠራጥሬ ካሜራ አድርጌ ሄጄ ምናምን አዲስ የመጣ ፋሽን ካሜራ በገዛሽበት ለምን አስቤዛ ገዝተሽ በደንብ አላጠገብሻትም? ይሄ ወሬ እንትን ለማለት ካልሆነ ማለት ነው። ከዚህ ተማሩ ምናምን ነው በቃ። እንደዛ ከሆነ አለመቅጠር ያዙ። እናንተ ራሳችሁ ከቻላችሁ መያዝ ነው። በስማም ግን እኔ ስንት አይነት ሰው አለ ጌታን። ቤታችሁን ቆልፋችሁ እየሄዳችሁ እያስራባችሁ ግን እንደዚህ አረጉ እንደዚህ አረጉ ለማለት ግን አንደኛ ናችሁ። በነገራችን ላይ የራሷ ገመና ነው ሚዲያ ላይ የወጣው የማንም አይደለም። ደግሞ ሁሉም አንድ አይደለም። By the way እናት የሆኑ እንደ ቤተሰብ የሚያዩም አሉ። እኔ እንጃ አላቅም። እኔ ስንት አይነት ሰው አለ። ኧረ በስመ አብ ያሳቀኝ ደግሞ ይህን ካሜራ እንደው ፋሽን ሆኖባቸው ማለት ነው በየቤታቸው እንትን እየከተቱ እየሄዱ እንትን የሚሉት ነገር በቃ ይሄ ፋሽን ነው። ይሄ አረቦቹ እዚህ ያስቸገሩን ነገር ደግሞ እነሱም ጀምረዋል ማለት ነው። እና እኔ እግዚአብሔርን የዚህን ያህል ምግብ እንጂ ነፍስ አላጠፋችም ይች ልጅ ምግብ በላች እንጂ እየሰራች ደግሞ ካልበላች እንዴ እና ለነፍሷ ነው እንደምትለፋው ሰርታ ካልበላች ለሆዳችን መሰለኝ የምንለፋው መቼም ለነፍሳችን አይደለም። ስለዚህ ሆዷን መብላት በቀደም የሆነች በአመት አስራ ምናምን ሰራተኛ ቀየርኩኝ እንደው ምን ይሻለኛል እያለች ወጥታ ነበር የሆነ ቲክቶክ ላይ። እራሳችሁ ከተስተካከላችሁ እኮ ሰራተኛም ይቀመጣል፣ እርግጠኛ ነኝ። ቤቱ ከተስማማቸው ለምን ይወጣሉ? አይወጡም። ግን እንዲበላሽ እንዲጠጣሽ እንዲያደረግሽ እያላችሁ እና ታዲያ እንዴት ይቀመጥ? ኧረ በስመ አብ! ኧረ አረቦቹ እኔ ማርያምን አረቦቹ ይግደሉን እንዴ! በስመ አብ በፍጹም አትገናኙም ሲጀመር ማለት ነው። እና በጣም ነው የሚደብረው። የቤታችሁን ገመና አታውጡ።
እዛው ዝም ብላችሁ ብትውሉ እንደፈለግሻት ብታረጊያት ማንም ይሄ ሁሉ comment አይወርድብሽም ነበር። ምክንያቱም ቤት እኮ ስንት ጉድ ይችላል መሰላችሁ።
ልጄን ምግብ እንዴት እንደምትበላባት እዩዋት፣ ከኔ እንድትማሩ ብዬ ነው። እኔ በጣም ነው ያዘንኩት። ጌታን ነው የምላችሁ። እቺ የመጀመሪያ አይደለችም። ምን ማድረግ እንዳለብኝ እኔ ግራ ገባኝ በጣም። በቃ ስራችንን ትተን ቤት መቀመጥ ነው ያለን አማራጭ። ከልጆቻችን ምንም አይበልጡብንም፣ ምን አይበልጥብንም። እኔ በጣም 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 ነው ያዘንኩት። ጌታን ነው የምላችሁ። እንዴት እንደ ማለት እኔ ታበላታለች ብዬ ነው ማስበው። ተጠራጥሬ ሁሌ ጨረሰች ስለምትለኝ ተጠራጥሬ ነው ካሜራ ያስቀመጥኩት። ግን እዋት እንዴት እንደምትበላባት። I'm sorry በጣም በጣም። እኔ እነሱ ያሳድጉልኛል ያበሉልኛል ብላችሁ አምናችሁ ለእነሱ ሰጥታችሁ ለምትሄዱ ወላጆች ነው በጣም ያዘንኩት። ጌታን የሆነ መፍትሄ በቃ ያስፈልገናል። እኔ ምን እንደሆነ እኔ አላውቅም። እግዚአብሔር ከላይ መፍትሄ ካላመጣልን በስተቀር ለማን ነው ልጆቻችንን ሰጥተን የምንሄደው? ህይወት እስቲ ደግሞ አፏን መጠራርገው ነገርስ። እሺ ልጄን ታሳድግልኛለች ትንከባከብልኛለች ብዬ አስገባዋል።
እና እንግዲህ እንደሰማችሁት ነው። እውነት ለመናገር ያስቃልም ያሳዝናልም። እግዚአብሔር አምላክ ልቦና ይስጠን ለሁላችንም። እውነት እንግዲህ ከቻልሽ ስራሽን ትተሽ መያዝ ነው። እኛ 10 አምስት ልጆች ይዘን የምንሰራው አረቦች እንኳን ይህን ሁሉ ልጅ ጥለው ሲሄዱ የዚህን ያህል አያስቡም። ምን በሉ ምን ጠጡ እንኳን አይሉንም። የእኛ ሀገር ሰው ግን ያካብዳል ሁሉን ነገር ማለት ነው። እና ምግብ በላችሁ ላይ ሁሉ ነገር እግዚኦ ማርነ ክርስቶስ። እኔ እንጃ ልቦና ይስጠን ለሁላችንም። እንግዲህ ጥሩ ነገር እንስራ ነው የምለው እኔ። ዛሬ የሰራነው ነገር ነገ ለልጆቻችን ይተርፋልና መልካም ስራ ብንሰራ፣ መልካም ነገር ብናደርግ፣ ብትመክራት ብትገስጻት ጥሩ ነበረ እሷ ሚዲያ ላይ ከማውጣት። እና ወዳችኋለሁ፣ አከብራችኋለሁ። Bye bye።